ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ነሐሴ 30 ቀን 2017 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
አርብ ነሐሴ 30 ቀን 2069 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
በየሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናስተናግድበት የደብዳቤዎች አምድ ዝግጅታችንን አሰምተን የዛሬ ዝግጅታችን ፍጻሜ ይሆናል። በቅድሚያ ዜና።
አማራጭ ያጣው የአማራ ፋኖ በወለጋ ጦርነቱን እያደረ እየጨመረ መሄዱ ታውቋል። ወለጋ ምድር ላይ ማምሻውን መከላከያ በሚል ሽፋን የሚታወቀው የኦሮሞ ጠባብ ተገንጣይ ቡድን በአማራ ፋኖ በወለጋ እንደ ጉድ ረግፏል። ኃይል ተጨምሮ ጨለማ ገላግሎት አሁንም ከሁሉም አቅጣጫ አገዛዙ ያለ የሌለ ኃይሉን በከባድ መሳሪያ አጅቦ እያስገባ ይገኛልም ተብሏል። ጦርነቱ በቀላሉ የሚያቆም አይደለምና ነገም ሰማይ ምድር ሲላቀቅ ይጀምራል ያሉ ሲሆን ምዕራብ ዕዝ ሙሉ በሙሉ በሚባል ደረጃ በትዕቢት ተወጥሮ አቤ ደንጎሮና ጊዳ አያና ወረዳዎች ገብቷል። ህዝባችን ካለቀ በኋላ ከንፈር መምጠጡ ለኛ ምንም አይሰራምና መላው የአማራ ህዝብ ከጎናችን እንዲቆምና በሚችለው እንዲያግዘን ለመላው አማራውያን ወገኖቻችን ጥሪ እናቀርባለን ሲሉም አዋጊዎቹ ገልጸዋል። ተጠናክሮ የቀጠለው የወለጋ ከባድ ጦርነት ሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ ዛሬ አምስተኛ ቀኑን አስቆጥሯል። ኃይለኛ ጦርነት እየተደረገ ይገኛል የተባለ ሲሆን ትላንትና እስከ ምሽት በቀጠለው ጦርነት ብዛት ያለው የነፍስ ወከፍና የቡድን መሳሪያ ተማርከዋል። አገዛዙ ከፍተኛ ጉዳት ማስተናገዱን ተከትሎ ከፍተኛ ኃይል ከየአካባቢው በማስገባት ሙትና ቁስለኛውን እየሰበሰበ ወደ ቱሉ ጋናና ደንጎሮ፣ ቱሉ ዋዮ ከተሞች እያጋዘ እንደሚገኝ የአካባቢ ነዋሪዎች ገልጸዋል። ጦርነቱን ያለ እረፍት በተቀናጀ ሁኔታ የሚመራው ይህ የአማራ ፋኖ ድል መቀዳጀቱን እንዲሁም ትላንት ማታ ብጅት ላይ ጦርነቱ ዛሬም በጧቱ ምድርና ሰማይ ሲላቀቅ በከባድ መሳሪያ ታጅቦ ቀጥሏል። አዲስ የገባው የአገዛዙ ሰራዊትም ከፍተኛ ጉዳት እያስተናገደ እንደሚገኝ ታውቋል። አረመኔው የአገዛዙ ኃይል እጅ እየሰጠ መሆኑ ተገለጸ። የፋኖ ምት መቋቋም ያቃተው አረመኔው ኃይል በገፍ እጅ እየሰጠ ነው። በዘመቻ ሰማዕታት በተጠና መልኩ ሰርጀሪዎች በመስራት እረፍት ሲነሰው በሰልፍ እጅ እየሰጠ ገብቷል። 7 የአገዛዙ ኃይል የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ሳሙኤል አወቀ ክፍለ ጦር ሶማ ብርጌድን ተቀላቅለዋል። ከፈለገ ብርሃንና ደብረ ወርቅ መሽጎ ከሚገኝ የጠላት ካምፕ በመክዳት ከነመሳሪያቸው ፋኖን መቀላቀል ችለዋል። የጉምሩክ ስራ ተወዳዳሪዎች ወደ መከላከያ በግዳጅ ታፍነው መላካቸው ተገለጸ። ከወር በፊት የጉምሩክ ኮሚሽን ስራ ማስታወቂያ ማውጣቱንና በርካቶች መመዝገባቸው የሚታወስ ነው። ይሁን እንጂ ለዛ ስራ የተመዘገቡ ስራ ፈላጊ የአማራ ልጆች በብዛት ተቋሙ ያልጠራቸው ሲሆን ያልተጠሩ ተመዝጋቢዎችን ወደ መከላከያ ለማስገባት ስራ እየተሰራ እንደሆነ ታውቋል። በዚህም የሚከተለው መልእክት ለሁሉም አማራ ይድረስ አደራ እላለሁ ሲሉ በአካባቢ ያሉ አንቂዎች መረጃውን ሰጥተውናል። በቅርቡ ከአንድ ወር በፊት ጉምሩክ ኮሚሽን ስራ ወጥቶ እንደነበር የሚታወቅ ሲሆን በዚህ ምክንያት ምልመላው ከየወረዳው እንደነበር ይታወሳል። ሆኖም ብዙ ተመዝጋቢዎች ሳይመለመሉ የቀሩት እየደወሉ ከጉምሩክ ኮሚሽን ከዚህ ቅርንጫፍ ነው የምንፈልጋችሁ ተጨማሪ ሰው አስፈልጎን ነው እያሉ እየደወሉ የአገዛዙን ፕሮፓጋንዳ እየነዙ ይገኛል። ለአብነት ያህልም በዛሬው ዕለት በደብረ ማርቆስ ከተማ በ0915 77 11 976 እና መስከረም ሆቴል ላይ በመሰብሰብ አማራ በመከላከያ ውስጥ ያለው ቁጥር በጣም እየተመናመነ ነው። አሁን ያሉትን የጦር መኮንኖች እንኳን ብናይ እነ ጀነራል አዳምነህ መንግስቴ፣ አበባው ታደሰ የመሳሰሉት ጡረታ ሊወጡ ስለሆነ አማራ ተተኪ ሊያጣ ነው። እናንተም ደግሞ የተማራችሁ ስለሆናችሁ ትልልቅ አመራር መሆን ስለምትችሉ እንደ ክልል የተጣለብንን ኮታ እናሟላ ዘንድ ወደኛ ተቋም ተቀላቀሉ በማለት በግዳጅ ወደ መከላከያ ለማስገባት አፍነው ይዘዋቸዋል። እናት፣ አባት፣ ወንድም፣ እህት ግደል ማለታቸውን ወደፊት በይፋ እንደሚያመጡ የሚታወስ ነው። ይህን መልእክት ለመጻፍ ያስገደዳቸው የአካባቢ አንቂዎች የአገዛዙን አረመኔነት ለመናገር ሳይሆን ወንድሞቻችንን አውቀው ይሁን ሳያውቁ ወደ ገደል እንዳይገቡ ነው እንጂ አገዛዙ እናት አባቶቻችንን እህት ወንድሞቻችንን የጨፈጨፈ ነፍሰ በላ ስርዓት እንደሆነ እናውቀዋለን። ነገር ግን በስህተት ወደ ጉምሩክ እናስገባለን እያሉ እያጭበረበሩ ወደ መከላከያ ወደ ገደል እየከተቷችሁ ስለሆነ ከወዲሁ እንድታውቁት እናሳስባለን ሲሉም አንቂዎቹ መልእክቱን አስተላልፈዋል። የዕለቱ ዜና በዚያ አበቃ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው።
ጓዳዊ ሰላምታ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የኢህአፓ ሬዲዮ። በጓዳ ገብተው ፋኖን ለመከፋፈልና ትግሉን ለማክሸፍ እየተንቀሳቀሱ የሚገኙት ግለሰቦች ህዝቡን ሳይሆን ብልጽግናን ነው እያስደሰቱ ያሉት። ያላዋቂ ሳሚ እንዲሉ መንጋውም በማያውቀው ገብቶ ሲቧርቅ ይታያል። ላለፉት 3 ወራት መንጋው ሲቧርቅ፣ ጠላት ደግሞ በዚያው ልክ ጠንክሮ እየሰራ መሆኑን እያየን ነው። ይህ ደግሞ ቢያንስ መንጋው እርስ በርሱ እንዲናቆርና ትግሉን እንዲጎዳ እያደረጉት ይገኛሉ። መንጋው ያው እንዳመሉ ትግሉን አቅጣጫ በመስጠትና በሂደትም ሁሉን አቀፍ አገራዊ እንቅስቃሴ ለማድረግ ይቻል ዘንድ እየታገሉ ወዳሉት የአገራችን የቁርጥ ቀን ልጆች ፊቱን አዙሮ ለመሳደብ ሲዳዳውም ታዝበናል። ሲቀጥልም የመንጋውን ደካማ ጎን የተረዱ መሰሪ ጠላቶቻችን የአገራችን የቁርጥ ቀን ልጆች ወደ ዳር እንዲወጡና ጥግ እንዲይዙ በማድረግ ደረጃ እየጠቀሙ ያሉት መንጋውን መሆኑ ትክክል ነው። ይህ ደግሞ ጠላቶቻችንን ነው እየጠቀመ ያለው። በሌላ በኩል የሀገራችን የቁርጥ ቀን ልጆች አሁንም ቢሆን እንደገና የጠላቶቻችንን መሰሪ ሴራና ደባውን አክሽፈው የትግል ቀበኞችን ጥግ አስይዘውና ቀስማቸውን ሰብረው በሕዝብ ፊት እርቃነ ስጋቸውን ማስቀረታቸው አይቀሬ ነው። እዚያ በኋላ ግን እንጠያየቃለን። የሀገራችን የቁርጥ ቀን ልጆችም መነሻውን ያወቀ ጉዞውን የቃኘና ግቡን በጊዜ ያለመ ትግል ሕዝብን የድል ባለቤት ማድረጉ አይቀሬ መሆኑን ተገንዝበው ትግሉን ማጧጧፍ አለባቸው የምንለውም ለዚያ ነው። ይህ ደግሞ ባመኑበት መጽናትን፣ ለአገር መስዋዕት መሆንን፣ ለወገን ቤዛ ሆኖ ማለፍንና የጽናት ምሰሶ ሆኖ መቀጠልንና ማስቀጠልን ስራዬ ብለው ከያዙት የቁርጥ ቀን ልጆች የሚጠበቅ ተግባር ነው። የትግሉን መንፈስና ስሜት ኢትዮጵያዊ ይዘትና ገጽታ ሰጥቶ የጎሳ ምስለኔዎችን ከህዝብ ነጥሎ መምታት ነው ዋና ቁም ነገሩ ባይ ነኝ። እንደዚያ ሲደረግ ብቻ ነው ትግሉ አቅጣጫውን ስቶ የዘረኞችን የጸረ ኢትዮጵያ ኃይሎች ሲሳይ ከመሆን ሊድን የሚችለው። ይህ ደግሞ ሁሉም ሐቀኛ ዜጋ ሊጫወተው የሚገባ ታሪካዊና ብሔራዊ ግዳጅ ነው እላለሁ። ሌላው በመካሄድ ላይ ያለውን ህዝባዊ መነሳሳት ለመቀልበስ እየተሯሯጡ የሚገኙትን ሁሉ በስም እየጠሩ ማጋለጥና ከትግሉ ጎራ እንዲርቁ ማድረግ ለትግሉ በጣም ይጠቅማል ባይ ነኝ። ሲቀጥልም ዘረኝነት በዘር አይመጣም። ስለሆነም ወያኔና መሰል ጠባብ ብሔረተኞች በአጠቃላይ ሊወከሉ የሚችሉት ራሳቸውን እንጂ ሰፊውን ህዝብ አይደለም። በመሆኑም ወያኔን፣ ኦነግንና መሰል ጠባቦችን ከህዝቡ መነጠልና መምታት ነው ዋናው ቁም ነገሩ። ከፋፍሎ ከመመታት አንድ ሆኖ ጠላትን መመከት መንግሎ መጣል የሚሻል ዘዴ መሆኑን መገንጠል የሚለው አባዜ የጥቂት ጠባብ ምሁራን እንጂ የህዝብ ውበትና ጌጥ አለመሆኑን ብሎም በተባበረ ክንድ ጣምራ ጠላቶቻችንን መደቆስና በምትኩ ህዝባዊና ኢትዮጵያዊ መንግስት አዲስ አበባ ላይ መመስረት እንችላለን። ቀጥሎም ድርጅታዊ ብቃትን ማፈርጠምና ህዝባዊ ትግሉን ማቀናጀት ለነገ የማይባል የቤት ስራ መሆኑን በጊዜ የተረዱ ድርጅቶች በተጨባጭ ሊንቀሳቀሱ ይገባል ባይ ነኝ። ወያኔም ሆነ ብልጽግና ከሞት አፋፍ ላይ ቆመው እያቃሰቱ ነው ያሉት። እናስ በውስጣቸው የተነሳውን ቀውስ ማባባስ ሲገባ እርቀ ሰላም በሚል ፈሊጥ ትግሉን ለማዳከም ማሟረት ምን ይሉታል? እውነተኛ ታጋዮች ሰልፋቸው ከህዝብ ጋር ነው ናቸውናም ከድል አጥቢያ አርበኞች እጅግ ይለያሉ። የሀገራችን የቁርጥ ቀን ልጆች ህዝባዊና ብሔራዊ አቅጣጫ ሊሰጡ ከሚችሉ ህዝባዊ ድርጅቶች ጋር ሁሉ ለመተባበር፣ ለመታገልና ለማታገል ዝግጁ መሆናቸውን ሲገልጹ፣ የድል አጥቢያ አርበኛው ግን ትግሉን ለማደናቀፍ መሬቱን፣ የብሱንና አየሩን እየበከሉት ይገኛሉ። ጠባብ ብሔረተኝነት ይውደም፣ ኢትዮጵያዊነት ያሸንፋል። የከበረ ሰላምታዬ ለፍኖተ ዴሞክራሲ እና ለአድማጮች ይድረስልኝ። የኢትዮጵያ ጠላት ከጣለብን የዘረኝነት ነቀርሳ ለመዳን የቴዎድሮስን በትር፣ የምኒልክን ብልሃት፣ የኢህአፓን ራዕይ አዋህደን የበሽታው ተሸካሚ የሆኑትን ወያኔ ሰራሽ የኦሮሙማ ፋሽስቶች፣ በዙሪያቸው ያሰለፏቸው ተለጣፊ ድርጅቶች፣ ወያኔ ሰራሽ ጋዜጠኛ ተብዬዎች፣ አስመሳይ ፋኖ በሉኝ ሰርጎ ገቡንና አስመሳይ ከሃዲውን ጭምር ዛሬውኑ አንጓለን አውጥተን ከትግሉ ጎራ ማስወገድ ለኢትዮጵያ ስርየት የሚደረገውን ትግል የሚያቃና ነው ብዬ አምናለሁ። ከጠላት ሁሉ አደገኛ የሚሆነው ገዢዎች በአምስተኛ ረድፍ ያሰማሩት የውስጥ አርበኛ ነው። ወይም ቃሉ ከስፓኒሽ የእርስ በርስ ጦርነት የመጣ ሲሆን በወገን ጦር ውስጥ ሰርገው ገብተው ለጠላት ኃይል ድጋፍ የሚሰጡና እርዳታ የሚያደርጉ ናቸው። ኢትዮጵያም እንደ እስፓኛዎቹ በአረመኔው አገዛዝ አለዚያም በባዕዳን ተልእኮ ተሰጥቷቸው በፋኖ አርበኞች ውስጥ ሰርገው በመግባት ተመሳሳይ ሴራ የሚሰሩ የራሳችን አምስተኛ ረድፎችን አላጣችም ማለት ይቻላል። ከአንድ ወር በፊት አንድ አስረስ ማረ የሚባል የፋኖ አርበኛ ተብዬ በአንድ ሁሌም ታሪክ ብልሹና እንዲያም ሲል አወዛጋቢ ግለሰቦችን በእንግድነት ማቅረብ በሚያዘወትር social media ላይ ቀርቦ አገዛዙ በፋኖ ላይ በሚያካሂደው የፕሮፓጋንዳ ዘመቻ ዙሪያ በቀረበለት ጥያቄን ከመመለስና በቀረበለት ርዕስ ከመቀጠል ይልቅ ከየት መጣ ሳይባል ዘሎ ገብቶ ስለዋለልኝ ሲያብጠለጥልና ተማሪው ያካሄደው እንቅስቃሴ አማራውን ገዥና ጨቋኝ አድርጎ በማቅረብ በደል እንዳደረሰ አድርጎ ሲሮጥ የታጠቀውን ዲስኩር ለማስተላለፍ ተጠቅሞበታል። ጥራዝ ነጠቅ በሆነ ግንዛቤ ያለ ቦታው አስገብቶ በግብዝ እርግጠኝነት ውድ ሕይወታቸውን ለአገርና ለወገን መስዋዕት ያደረጉ የኢህአፓ አባላትን እና አምባገነን አገዛዝን በመታገል 53 ዓመት የዘለቀው ድርጅታቸውን በሾርኔ መተንኮስ አማራው አሁን ላለበት ሁኔታ ተጠያቂ ማድረግ አግባብ አለመሆኑን ብረዳም በጉዳዩ አስተያየት ከመስጠት ተቆጥቤ ነበር። ነገር ግን ይህ በተባለ ብዙም ሳይቆይ ያስመሳዩ አፍአድ መስራች ነኝ ባዩ እስክንድር ነጋ በተመሳሳይ መድረክ ቀርቦ በሰጠው መግለጫ የኦሮሙማውን አገዛዝና የተማሪውን እንቅስቃሴ በእኩል የአማራ ጠላትነት ለማስመሰል ሲሞክር ተደምጧል። የተማሪው ንቅናቄ ማንን ለማለት እንደፈለጉ ለመረዳት የሚከብድ አይደለም። አማራው በፋኖ በኩል ጠንካራ ድርጅት እና መሪ እንዳይፈጥር ባለው ኃይል ሁሉ ታግሏል፣ አሁንም እየታገለ ይገኛል ይላል። ሁለቱም በተመሳሳይ መድረክ አንድ ተልእኮ ያላቸው መሆኑና በግልጽና በተቀራራቢ ጊዜ በአንድ ነባር ህብረ ብሔራዊ ድርጅት ላይ መዝመታቸውንም የሚገርም አይደለም። በእርግጥ እነዚህ ግለሰቦች ይህን ህብረ ብሔራዊ ድርጅት ሲያጥላሉ ሳይሆን ሲያዋድዱት ቢደመጡ ነበር የሚገርመው። የኋላ ታሪክን ላልተመለከተ በለብ ለብ ሊግቱት ያሰቡት የእነ ተክሌ ይሻው እንቶ ፈንቶ ማሰብ በሚችለው አድማጭ ዘንድ ራሳቸውን ነው ያጋለጡት። ሁለቱ ግለሰቦች ሁለት ጉዳዮችን አስተዋውቀውናል። የአንድ የጸረ ኢህአፓ የአስተሳሰብ ኩሬ እንደፈለቁና በእርግጥም ድርጅቱን ስራውን እየሰራ እንዳለ አረጋግጠውልናል። የወገንን ኃይል ለመከፋፈል የሚደረግ የውስጥ አርበኛ ከንቱ ሙከራ እንድልም አስገድዶኛል። ሻንጣ ሙሉ ገንዘብ ቅንጣት ሰብዕና አይገዛምና በዛው በአዲስ አበቤው ቢቀር በተሻለ ነበር። ቁም ነገር ያለው ወደሚመስለኝ ጉዳይ ልመለስና ኢትዮጵያን በማፍረስ ተግባር የተጠመዱት በወገኖቻችን ላይ የከፈቱትን የዘር ፍጅት ጦርነት ለመከላከል ህልውናዋን ለማስከበር እየታገሉ የደም ዋጋ እየከፈሉ ያሉ ብርቅዬ ዜጎች እንዳሉ መገንዘብ፣ በኮሎኔሉ ፋሽስታዊ አገዛዝ ታፍነው ተወስደው በረሃብ በመጨናነቅ፣ በበሽታና በዘረኞች እጅ ፋሽስታዊ ግፍ እየተፈጸመባቸው ያሉ ብዙ ሺህ እስረኞች እንዲፈቱ እንታገል። ቢያንስ እንጩህላቸው፣ ድምጻችንን እናሰማ። ለጥቅማ ጥቅም ሲሉ የጋዜጠኝነት ሙያን ያረከሱም ወደ ሕሊናቸው ይመለሱ። ሙያቸው ለሚጠይቀው ስነ ምግባር ተገዢ ሆነው ሐቁን ይመስክሩ። ኢትዮጵያዊነታቸው፣ ትውልድ አማራነታቸው፣ እምነታቸው፣ ጋዜጠኝነት ሙያቸውና ታሪካዊ ምስክርነታቸው ወንጀል ሆኖ እንደ አቶ ታዲዮስ ታንቱ ያሉ አዛውንት በፖለቲካ ፍርድ ታስረው አስከፊ ሰቆቃ እየደረሰባቸው ያሉ እንዳሉም ላፍታም ቢሆን ልንዘነጋ አይገባም። ዳኛውም ዝንጀሮ፣ ፍርድ ቤቱም ገደል፣ እምን ላይ ተቆሞ ይነገራል በደል በማለት ብቻ የምናልፈውም ጉዳይ አይደለም። ለዚህም ነው ካለሁበት ከተማ በተገኘው እድል ስከታተለው የኖርኩት የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ለሚዲያ ባለሟሎች ሁሉ መልካም አርአያ ሊሆናቸው ይገባል ብዬ የማምነው። ለዚህ ነጻና አገልግሎቱ ለባለጊዜ አምባገነኖች ሳይሆን ለተገፋውና ድምፁ ለታፈነው የኢትዮጵያ ሕዝብ አማራጭ የዜና ምንጭ ለሆነው፣ በአገርና በወገን ላይ ከበስተጀርባ የሚሸረቡ ደባዎችን ደፍሮ ለሚያጋልጠው፣ ግልገሉ አምባገነን አትጠይቁን ብሎ ወላጆቻቸውን ያስፈራራውና ከ5 ዓመት በፊት በኦሮሞ አሸባሪዎች ከደንቢዶሎ ታግተው ደብዛቸው ለጠፋ ብዙዎቹ ልጃገረዶች ለሆኑት 17 የአማራ ወጣት ተማሪዎች ጉዳይ እስከ ዛሬ ያለማቋረጥ የት ደረሱ ብሎ እየጠየቀ ያለ ብቸኛው የዜና ምንጭ በመሆኑ፣ ከ22 ዓመታት በላይ በሕዝበኛው ጫጫታ ሳይጠለፍ ሐቁን በመዘገብ ጸንቶና የሚዲያ ነጻነቱን ጠብቆ የዘለቀ በመሆኑ ይህን መሰሉ አቻ የማይገኝለት የሚዲያ አገልግሎት ሊደጎምና ሊበረታታ ይገባል ባይ ነኝ። ስለሆነም እርዳታችን አስተማማኝና ብቅ ጥልቅ ከሚሉት ሰበሮች ይልቅ ሐቅን ከጽናት አጣምሮ የቀጠለውን ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅን እንርዳ። የፋኖ አርበኞችን ትግል አቅጣጫ ለማሳት በአንድነት ስም የሚያወናብዱ ሰርጎ ገቦች ይጋለጡ በማለት መልእክታቸውን ያደረሱን ስማቸው አየለ ከደብረ ብርሃን ሸዋ ክፍለ ሀገር ናቸው።
እንደምን ሰንብታችኋል ውድ ፍኖቶች። በአማራ ሕዝብ ላይ የተጋረጠውን የህልውና አደጋ ለመመከት ላለፉት 2 ዓመታት ታላቅ ተጋድሎ እየተደረገ መሆኑ የሚታወቅ ነው። ይህ የ2 ዓመት ትልቅ ተጋድሎ ጦርነት የአማራ ፋኖና አገዛዙና ግብረ አበሮቹን የማንበርከክ ሂደት ተጠናክሮ ቀጥሏል። በተበታተነ ሁኔታ የሚደረገው ተጋድሎ ወጥ በሆነ ድርጅታዊ መዋቅር ስር ለማድረግ በተጀመረው ጥረት የአማራ ፋኖ ብሔራዊ ኃይል የተወለደና ትግሉን በተሻለ ቁመና እየመራ የሚገኝ መሆኑ የሚታወቅ ነው። በጥቂት ታጋዮች ከኋላ ቀር መሳሪያ የተነሳው የአማራ ፋኖ ትግል በ2 ዓመት ውስጥ ያስመዘገበው ድልና የገነባው ግዙፍ ወታደራዊ ኃይል የተጀመረውን የህልውና አደጋ ለመመከት በሚያስችል ቁመና ላይ እንዲገኝ አድርጎታል። ምንም እንኳ ትግሉ ከሚፈለገው አቅም ብቃት እንዲሁም የአማራ ሕዝብ የደረሰበት ካለው መከራ ስቃይ አንጻር የምንገኝበት ምዕራፍ ገና ብዙ እንደሚቀረን የሚያሳይ ቢሆንም፣ በቁርጠኝነትና በተባበረ ኃይል ከቀጠልን በቅርብ ጊዜ የአገዛዙን የጭቆና ቀንበር በጣጥሰን እንደምንጥል ጥርጣሬ የሚያስፈልገው ጉዳይ አይደለም። ለዚህም የተጀመረውን የአንድነት ጉዞ ማፋጠን፣ ወደ ኋላ የማንመለስበት የፋኖ ወጥ መዋቅር ለመገንባት ሰፊ እንቅስቃሴ ማድረግ የግድ ይላል። የአማራ ፋኖ ብሔራዊ ኃይል ለዚህ የአንድነት ጉዞ የሚረዳና የተጋረጡብንን ችግሮች በውይይት ለመፍታት የሚያስችል ታላቅ ሲምፖዚየም ነው። የአማራ ፋኖ ብሔራዊ ኃይል ከዚህ አቅሙ በበለጠ ጠንካራ እንዲሆንና የትግሉ ጊዜ ባጠረ መልኩ ለመቋጨት ያስችል ዘንድ ለዓለም አቀፉ ማህበረሰብ የትግሉን ሂደት ዓላማና ግልጽ ለማድረግ፣ ለማስተዋወቅና በጎ ፈቃደኛ ደጋፊዎችን ለመጨመር ያለመውን ይህን አንድነት አጠናክሮ መቀጠል የግድ ይላል። የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ አመራሮች በጋዜጠኞች ቃለ መጠይቅ ይደረግላቸዋል። ዝግጅቱም በቴሌቪዥንና በዩቲዩብ ቲክቶክ ይተላለፋል። ማህበራዊ ሚዲያዎች የቀጥታ ስርጭት ሽፋን ያገኛል። ይህ አስቀድሞ ማህበራዊ ሚዲያ ላይ እቅድን ማዋል ግን ዋጋ ያስከፍላል። ምክንያቱም ነገ የምንሰራውን ከነገ በስቲያ የምናደርገውን ኦፕሬሽን በውስጠ ሚስጥር ይዘን ካልተንቀሳቀስን በስተቀር ጠላት ሁሌም እቅዳችንን ማህበራዊ ሚዲያ ላይ የምናውል ከሆነ ያን ማህበራዊ ሚዲያ እንደ ግብዓት ስለሚጠቀምበት ግባችንን አንመታም። የአማራ ፋኖ ከእህት ኢትዮጵያውያን ጋር ከወንድም ኢትዮጵያውያን ጋር አንድ በመሆን ትልቅ ወጥ አደረጃጀት በመፍጠር መዳረሻው ኢትዮጵያ አጠቃላይ ሀገር ነፃ ለማውጣት ሉዓላዊት የተከበረች የታፈረች ከጠባብና ከዘረኛ ቡድን የጸዳች ወጥ የሆነች ኢትዮጵያን እውን ለማድረግ ትልቅ ትግል ትልቅ የነጻነት መስዋዕትነት መክፈል ግድ ይላል። በአማራ ፋኖ ብሔራዊ ኃይል ተሳታፊ በመሆን የአማራ ሕዝብ የታወጀበትን እልቂት ለመመከት እየታገለ ያለውን የአማራ ፋኖ በመደገፍ ከአማራም አልፎ በየተራ ሁሉም ብሔሮች በማጥቃት የጭቆናና የባርነት ስርዓቱን ለማስቀጠል እየሰራ ያለውን ብልጽግና የተሰኘውን ጸረ ሕዝብ አገዛዝ እንድንታገልና ሀገርን ከመፍረስ እንድንታደግ ጥሪ አቀርባለሁ ሲል ወንድማችን በቀለ አዝመራው ከአደረጃጀቱ መልእክቱን አድርሶናል።
ሰላምና ጤና ለፍኖተ ሬዲዮ አዘጋጆችና ለዘወትር አድማጮች ሁሉ ይሁንልኝ። አሊዶሮ የመንገደኞች ቄራ። የአዋሽ ማዶን የምስራቁ የአገራችንን ክፍል አታውቁትም ብዬ ለመድፈር አቅሙ የለኝም። የማናውቀውም ካለን በተለያየ መንገድ ሰምተነው በአእምሯችን ስለነዋል ብዬም ላስብ። እንኳን አገራችንን ዛሬ ዛሬ ወጣቱ ክፍል እድሜ ለዘመነ ፈጣን information tech ከቀደምቶቹ በበለጠ አውሮፓንና አሜሪካን በምናቡ ከአኗኗሩ ገልብጦታል። ከሐረር ከተማ ተነስተው በትንሹ ጅጅጋ ከተማ ሲጓዙ የሚያልፏቸው አነስተኛ ጣቢያዎች አልፈው ምናልባት ከ30 ኪሎ ሜትር ጉዞ በኋላ ባቢሌ ከተማ ይገባሉ። ዋናው መንገድ ዳርቻ የተኮለኮሉት ቤቶች አካባቢ ባቢሌ ደራ ትላለች። በተወሰኑ ኪሎ ሜትሮች ጉዞውን ሲቀጥሉ ወደ ፊቅ የሚወስደውን መንገድ በስተቀኝ እያዩ ዘቅዘቅ ሲሉ በልዩ ልዩ ቋጥኞቹ እዚህም እዚያም በበረሃ ዛፎቹና ቁጥቋጦዎቹ ተከበው በብዛት በስተግራ አቅጣጫ አቀማመጣቸው እያስደመመዎት ይመለከታሉ። ዓይን አይከለከልምና ቦምባስ የምትባል ጣቢያ እስኪደርሱ ይህንኑ ትዕይንት እያዩ ቀኞትንም እያማተሩ እንደ መኪናው ፍጥነት መጭ ይሉታል። ምናልባት በኪሎ ሜትር ከአምስት ያላነሰ ይጓዛሉ። ታዲያ ሲጓዙም ጸጉሮ ቆሞ፣ ከንፈሮ እርጥበት ቀንሶ፣ ጉሮሮ ደርቆ፣ ዓይኖ ተበልጥጦ፣ ነፍሶ ተጨንቆ፣ ትንፋሾ ሳይሰማዎት ልብ ምቶ ፈጥኖና ደም ግፊቶ ጨምሮም ይሆናል። እየዘፈነ ወይም በጨዋታ እያደራ በሳቅ በደስታ ያንን ሸለቆ የሚያልፍ የለም። ለመንገደኛ አደገኛ ሸለቆ ነው። ዳከታ የሰው ልጅ መሞቻ፣ ምንነታቸው የማይታወቅ የታጠቁ ሽፍቶች አረመኔ ተግባራቸውን ይፈጽሙበታል። መኪና አስቁመውም ሆነ ጎማውን በጥይት አስተንፍሰው አጸያፊ ግድያም ዝርፊያም ይፈጽማሉ። በተለይ በዘመነ ወያኔ ኢህአዴግ ቁጥጥሩ ላልቶ ኖሮና ደንታም ስላልሰጣቸው ሽፍቶቹ በእጃቸው የገቡትን ተጓዦቹን በእስልምና እንዲያማትብ ሻዲያ እንዲያደርግ ተጠይቀው ያቃተው አንገቱን ወዲያውኑ ለካራ ይሰጣል። በሃይማኖት ሽፋን ስም የከፋ ቅጣት። ይህንንስ ምግባር ፈጣሪ ሲወደው ይሆን? በዚህ መንገድ የወደቁትን ቤት ይቁጠረው። ዳከታ ሸለቆው በአጼው ዘመን ሆነ በደርጉም ቢሆን ወንጀል እንደሚፈጸምበት ስለሚታወቅ ከጠዋት እስከ ከሰዓት በመደበኛ ወታደሮች መንገዱ ለተመላላሾች አደገኛ እንዳይሆን ፓትሮል ወይም መቃኘት እየተዘዋወሩ መጠበቅ ይደረጋል። የፓትሮል ስምሪቱ ትዕዛዝ ምናልባት ባቢሌና ጉርሱም ከሰፈረው ጦር ክፍል ካልሆነም ከጅጅጋም ሊሆን ይችላል። ይህ ዳከታ ሸለቆ በ1969 ዓመተ ምህረት መደበኛው የዚያድ ባሬ ጦር ግልጽ ወረራ ከመጀመሩም በፊት በሶማሊያ አቦ ነጻ አውጪ ድርጅት ስም ሰርጎ ገቦች ተብለው በአገሬው በሚጠሩት የደፈጣ ወይም የሽምቅ ተዋጊዎቹን በማሰማራት በመደበኛው ጦር ሰራዊት ጋር ባደረጉት ፍልሚያ በርካቶች ወታደሮች ተሰውተውበታል። በተለያዩ መጣጥፎች ጠቅሼው ነበርና እዚህ ላይ አልደግመውም።
ከ1986 እስከ 1993 ዓመተ ምህረት በስራ ምክንያት ወደ ጉርሱምና ጅጅጋ ለበርካታ ጊዜያት ተመላልሽበት ነበርና ደርሼ እስክመለስ የነበረኝ ስጋትና ጭንቀት ከእድሜ ምን ያክሉን እንደቀነስኩ የካልኩለስ ሂሳብ ቀመርም ፈልጎ አያገኘውም። ይህን ሁሉ አስታውሼ ማለቴ ዛሬ በፍቼና ገብረ ጉራቻ መሃል አሊዶሮ ከሚባለው ገላጣ ስፍራ ላለፉት የአብይ አገዛዝ 7 ዓመታት በተከታታይ በበርካታ የከባድ መኪና አሽከርካሪዎች ከነረዳቶቻቸውና በሕዝብ አመላለሻ ተጓጓዦች ላይ እየደረሰ ያለው ፍጅትን ጆሮ ሰጥቶ ሃይ የሚለው የዜጎችን ደህንነት መጠበቅ ያለበት መንግስት ተብዬው በቸልተኝነት መመልከቱና ሕዝቡም ላይ እየተፈጸመ ያለውን ግፍ ሰምቶ ከንፈር ብቻ መጥጦ ማለፉ ቢከለክለኝ ነው። አስፈሪው ዳከታ በነበሩት ሁለት ቀዳማዊ መንግስታት የተጓዦችን ደህንነት ለመጠበቅ በአስጊ ሰዓቶች ሙሉ ፓትሮል ይደረግ የነበረ ዛሬ በዚያ አገዛዝ ዘመን የጦር መኮንኖችና ጀነራሎች በሚርመሰመሱበትና መከላከያችን እጅግ ዘምኗል እያሉ በመገናኛ ብዙሃን የሚፎልሉትን የደህንነትና የመከላከያ ሹሞች ምን ነው አፍንጫችሁ ስር ሁሉ ግድያና ግፍ በአይነት እና የተፈታተኑትን ለማስለቀቅ ዜጎች የሌላቸውን በሚሊዮን የሚቆጠር ገንዘብ ሰጥተው ነፍስ ለማዳን ከላይ ታች እያሉ ሕዝብን እርጥማን ሲለምኑ የት ናችሁ ብዬ ብጠይቃችሁ ምላሻችሁ ምን ይሆን? በዚህ ፍቼ መስመር ከአንዴም ሁለቴም ለስራ ጉዳይ ወደ አማራ ክልል ተጓጉዣለሁ። እንደ ዳከታ ሸለቆ አለትም ሆነ ቋጥኝ ወይም ደግሞ በዛፎች የተሸፈነ የመሬት ገጽታ የለውም። የበረሃማነትም አየር ንብረት የለውም። ከፊትም ከኋላም በቅርብ ርቀት ከተሞች አሉ። ግራ ቀኙም ቢሆን በግልጽ የሚታዩ የእርሻ ማሳዎች ናቸው። ለቀማኛም ሆነ ለሽፍታም ምቹ የሆነ አይደለም። ለአፋኙና ገዳዩ ቡድን አባልና ተባባሪዎች ካልሆናችሁ በቀር ላለፉት 7 ዓመታት ብቻ በዚህ መስመር የጠፋው ነፍስና በአፄውና በደርጉ ዘመን በዳከታ የተነጠቁ ነፍሶች ሲነጻጸር በሺዎች ጊዜ ታጥቦት እንደሆን ልንገራችሁ። ማፈሪያ ደህንነቶች፣ እናንተም ብሎ ሰላም አስከባሪዎች፣ የሽብርተኞች ተባባሪዎችና አይዟችሁ ባዮች መሆናችሁን በግልጽ ልንገራችሁ። በመጨረሻም ይህንን የአሊዶሮ አፈጻጸም ግፍ ስትዘግቡ የነበራችሁ ሐቀኛ የመገናኛ ብዙሃን ጋዜጠኞች በዚህች አሊዶሮ በምትባል ስፍራ የጠፉ ነፍሶችን በጾታና ዕድሜ ከታፈኑት የተጠየቀውን ገንዘብ ከፍለው የተረፉትን ሰዎችና የከፈሉት ገንዘብ መጠንና እንዴት ክፍያው እንደተፈጸመ መክፈል አቅቷቸው ደብዛቸው የጠፉ ወገኖቻችንንና ሌሎች ዝርዝር ነጥቦችን ዘገባ ሰርታችሁ ለዓለም ሕብረተሰብ የችግሩን ግዝበት ብታሰሙልን በወደድኳችሁ። ሰለሞን ታምሩ አየለ ነኝ ካለሁበት።
ሰላም የፍኖተ ዲሞክራሲ አድማጮች እንደምን ሰንብታችኋል? በዛሬው ዕለት ለተወሰነ ጊዜ የተረጋጋ መስሎ የነበረው የወለጋ አማራዎች ጭፍጨፋ ዳግም አገርሽቶ በርካቶች በአሰቃቂ ሁኔታ እንደተገደሉ የሚያሳይ መልእክት ይዤላችሁ መጥቻለሁ። አብሮነት ለኢትዮጵያ የሚል ቡድን አቋቁመው ጦርነት ይቁም ሰላም ይመለስ በሚል መፈክር ሲናገሩ የሰነበቱት የነፍሰ በላው ጨፍጫፊው የጀዋር መሐመድ እና ቡድኖቹ አሁንም በእነሱ ቀጭን ትዕዛዝ ይመራል የሚባለው የኦነግ ቡድንና ኦኤምኤን ሚዲያ ጨምሮ ሌሎች የኦሮሞ አክቲቪስቶች በወለጋ አማራዎች ላይ የተጀመረው ጭፍጨፋ ተጠናክሮ እንዲቀጥል ሰፊ የሆነ ቅስቀሳ ላይ ናቸው። ከመከላከያ ሰራዊት ጀምሮ የፌዴራል ፖሊስ እንዲሁም የኦሮሞ ጠባብ ቡድን ልዩ ኃይልና ሚሊሻ አባላት የተቀናጅተው ካለፉት 5 ቀናት ጀምሮ በሆሮ ጉዱሩ ወለጋ ዞን በሚገኙ አማራ ተወላጆች ላይ በከባድ መሳሪያ የታገዘ ጥቃት ከፍተው ሰንብተዋል። ከማህበረሰቡ መካከል አቅም ያላቸው ወጣቶች በአንድ ተሰብስበው በእንጨት ዱላና በድንጋይ እንዲሁም በሌሎች መሳሪያዎች የተከፈተባቸውን ጥቃት ለመመከት ሲዋደቁ የሰነበቱ ሲሆን አሁን ግን ጥቃቱ አይሏል፣ ከአቅማቸው በላይ ሆኖባቸዋል። በተለይ ያገዛዙ ቅጥረኛ ፌዴራል ፖሊስ ተብዬው ከኦሮሞ የጸጥታ ኃይል በሚል የሚጠራው ጠባብ ቡድን ጋር ተቀናጅቶ ጥቃት እየተፈጸመ ካለው በሌተናል ጀነራል መሰለ መሰረት ከሚመራው ምዕራብ እዝ ስር የቴዎድሮስ ኮር እግረኛ ሰራዊት በተጨማሪ የእዙ ሜካናይዝድ ክፍልም ተሳትፎበታል በተባለው በዚህ ጥቃት ሕፃናትና አቅመ ደካሞችን ጨምሮ በርካታ የአማራ ተወላጆች ያለ ርህራሄ የተገደሉ መሆኑን ለማወቅ ችለናል። አብሮነት ለኢትዮጵያ የሚል ስያሜ ያለው ቡድን አቋቁሞ ጦርነት ይቁም፣ ሰላም ይመለስ፣ ኢትዮጵያን እናድን፣ የሽግግር መንግስት እናቋቁም በሚል ሲናገሩ የሰነበቱት ጨፍጫፊዎች ይህንን ዘረኛ ቡድን አሰልጥነው ነፍሰ በላ እንዲሆን ያደረጉት ፖለቲከኞች መካከል ዋና የፊት አውራሪ የሆነው ጨፍጫፊው ነፍሰ በላው ጠባቡና ተገንጣዩ ጀዋር መሐመድ የመሰረተው አሁንም በሱ ቀጭን ትዕዛዝ የሚመራው የኦሮሞ ሚዲያ ኔትወርክ ጨምሮ የኦሮሞ አክቲቪስቶችና ሚዲያዎች አማራን ከወለጋ እያጸዳን ነው በሚል ጮቤ እየረገጡ ነው። ዓለም አቀፉ ማህበረሰብ ጨምሮ የሰብአዊ መብቶች ተቋማት በወለጋ እየተካሄደ የሚገኘውን የዘር ፍጅትን በሚመለከት እስካሁን ዝምታቸውን አልሰበሩም። ምክንያቱም የዚህ ጨፍጫፊ ስርዓት አካል ናቸው። በተለይ በሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ ልዩ ስማቸው ሎምጫ፣ ጋሪኖና ብጅት ተብለው በሚጠሩ አካባቢዎች ላይ በርካታ የአማራ ተወላጆች አርሶ አደሮች እየተገደሉ ሲሆን በርካታ መኖሪያ ቤቶችም ወድመዋል። የምግብ እህልና የቀንድ ከብቶች ተዘርፈው የምዕራብ ዕዝ ንብረት በሆኑ ወታደራዊ ተሽከርካሪዎች እየተጫኑ የዞኑ መቀመጫ ወደ ሆነችው ሻምቡ ከተማ ተወስደዋል። ይህ ሁሉ አሰቃቂ ድርጊት በአማራ ተወላጆች ላይ ሲፈጸም ተው፣ አቁሙ፣ በኢትዮጵያዊነት ጥላ ስር ለዘመናት አብረን ኖረናል፣ ነገም አብረን እንኖራለን፣ የጀመራችሁትን ጥቃት አቁሙ ብሎ ጨካኞችን የሚገስጽ ትልቅ ሰው ግን አልተገኘም። በአንድ ጀንበር ብቻ ከ300 በላይ የአማራ ተወላጆች ተገለው በዋሉበት ቀን የሀዘን መግለጫ ከማውጣትና ጥቃቱን ከማውገዝ ይልቅ በአዳኞች በተገደሉ ሁለት የዱር እንስሳቶች የተሰማውን ሀዘን በሚመለከት መግለጫ በመስጠት የሟች የአማራ ተወላጆች ላይ ሲዘባበት የምናውቀው አባገዳ ዛሬም እንደ ትላንቱ በወለጋ አማራዎች ላይ የሚፈጸመው የዘር ጭፍጨፋ በተሳካ ሁኔታ እንዲካሄድ በዝምታ እየተባበረ ነው። የሆሮ ጉዱሩ ወለጋ ዞን ቅጥረኛው አስተዳዳሪ አቶ ምሬሳ ፌጤና ካቢኔያቸው ሰሞኑ በዞኑ ስር ከሚገኙ የአማራ ተወላጆች የተወከሉ የሀገር ሽማግሌዎችን ሰብስቦ አማራ አካባቢ ያሉ የእናንተ ወገኖች የኦሮሞ ሕዝብ በደሙ ያቆመውን ብልጽግና ፓርቲን ሊጥሉብን ነው በሚል ይህ የሚሆነው ከኛ ደግሞ እናንተን እዚሁ እንጨርሳችኋለን እያለ እየዛተ መሆኑ ታውቋል። ጣቢያው ይህንን ሲያደርግ የእነሱን ድምፅ የሚዘግቡ ጠባብ የኦሮሞ ጽንፈኛ ተገንጣይ ሚዲያዎች ደግሞ መረጃውን እያራገቡት ነው። እነዚህ ገዳይ፣ ጨፍጫፊ፣ ደመጠጭ፣ ጸረ ኢትዮጵያ፣ ጸረ ሰላምና ጸረ ሕዝብ ኃይሎች በታሪክ አንፋረዳቸውም። እነዚህ ታሪካዊ የኢትዮጵያ ጠላት የሆኑ የብልጽግናን ቁንጮ ከላይ እና ከታች ይዘው ለማስቀጠል ብቻ ወደ ግራም ወደ ቀኝም ሳያዩ ወደፊት ብቻ በመመልከት መላው የአማራን ሕዝብ ሕፃን ያዘለች እናትን፣ እርፍ ጨብጦ የሚያርስ አባትን፣ ከቤት መውጣትና መግባት የማይችል አይሩግ አሮጌዎችን፣ አባትና እናቶችን፣ አካል ጉዳተኞችን፣ አይነ ስውሮችን ሳይቀር አማራ በመሆናቸው ብቻ ከኢትዮጵያ ምድረ ገጽ ለማጥፋት ተፈርዶባቸው በርካቶች ያለ ጧሪ ያለ ቀባሪ በዱር በገደል አሞራ በልቷቸው ቀሩ። ዛሬም እላያቸው ላይ ሰዎች ሳይወጡ በውጭ ቤታቸው ተዘግቶ በእሳት ተቃጠሉ፣ ንብረታቸው ተዘረፈ፣ የጥይት ባሩድ በላቸው። አልሞ ተኳሾች የአማራን ተወላጅ ብቻ እንዲጨፈጭፉ ቢላኩም እንኳን ያን አካባቢ ግን ለመግደልና ለመጨፍጨፍ የሚያስችል ምንም አይነት ቁመና ሳይኖር በንጹሃኑ ሕዝብ ላይ የበትር ክንዳቸውን አጸኑበት። መላ የኢትዮጵያ ሕዝብ ይህንን ግፍ ሊያውቀውና ሊገነዘበው ይገባል። በዛሬው ዕለት ለየት ያለው መልእክቴ ብልጽግና ደም አፍሳሽ ነው። ብልጽግና ሀገር ሊያሻግር ይቅርና ቤተሰቡን ማሻገር የማይችል ጠባብና ተገንጣይ ቡድን ነው። ለኢትዮጵያ አይበጅም። በየአካባቢያችን የጎበዝ አለቃ መርጠን በመደራጀት ያገዛዙን እግር ቆርጠን በመጣል ከላይ እናወርድ፣ ኢትዮጵያን ነፃ እናውጣ የሚለው መልእክቴ የመጨረሻ ነው።
ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ አዘጋጆችና አድማጮች በሙሉ እንደምን ሰንብታችኋል? ውድ ወገኖቼ ሆይ ፋኖን ለማጠናከር ሳይሆን ለማዳከምና ትግሉን ለማኮላሸት የሚሞክሩ ኃይሎች ሁሉ መጋለጥ አለባቸው። በብሔርና በጎጥ ያፋጁን አልበቃ ብሏቸው ዛሬ ደግሞ በሃይማኖት ሊያፋጁንና አገራችንን ሊበትኑ ሲነሱ ዝም ብሎ ማየቱ ኃጢአት ነው ባይ ነኝ። ሌላው ዛሬ በዋለልኝና በዚያ ትውልድ ታሪክ ላይ ገበጣ መጫወት ለሚቀናቸው ወገኖች ጥቂት የምለው ነገር ይኖረኛል። ሁለቱም አይነት አቀራረብ ጤነኛ ያልሆነና ተንኮል የተሞላበት ነውና ሁለቱንም አልባሌ ግን አደገኛ የሆኑ አቀራረቦችን መጋፈጥ የግድ ነው ባይ ነኝ። ቀድሞ ነገር ጤነኛ የሆነ ሕሊናና ቅን አመለካከት ላለው ዋለልኝ ያነሳው ጥሩ ሐሳብና ወያኔ ያመጣው መጥፎ ተግባር ተወራራሽ ሊሆኑ አይችሉም፣ ተጻራሪዎች እንጂ። እናም እነኚህ ሁለት ተጻራሪ ሐሳቦች ተመሳሳይ ናቸው ማለትና እንዲሁ በዘፈቀደ ሁለቱንም እየተቸንና አቃቂር እያወጣን መኖሩ ትግል አይደለም። በሁለቱ ተጻራሪ ጎራዎች ማለትም በጠባብ ብሔረተኞችና በአንድነት ኃይሉ መካከል ያለው ልዩነት ሊፈታ የሚችለው በባዶ ትችትና ስድብ ሳይሆን ባፈሙዝ ብቻ ነው። ለዚያም ነው በሁለቱ ተጻራሪ ህልሞች መካከል ያለውን ቅራኔ ለማድበስበስ ከሚፈልጉትና እርቀ ሰላምን መስበክ ከሚታወቁት መሃል ሰፋሪዎች ጋር የከረረ ጠብ ያለን። በመሰረቱ የዋለልኝም ሆነ የዚያን ትውልድ ህልም አንድነቷ የተጠበቀ አገር፣ ሉዓላዊነቷ የተረጋገጠ ህዝብና ማንነቱና የመኖር ዋስትናው ጥያቄ ውስጥ ያልገባ ትውልድ ለማስቀጠል ነበር ነው። በሌላ በኩል ደግሞ ተገንጣይና ጠባብ ብሔረተኞች የታገሉት የዋለልኝንና የዚያን ትውልድ ህልም ለማምከን ነው። ዛሬም እንደገና ወደ ሃይማኖቱ ግጭት እንድንገባ እየሰበኩን ያሉት ማለትም አገራችንን ለመበተን፣ ህዝባችንን ለመከፋፈልና የአሁኑን ትውልድም ሆነ የመጪውን ትውልድ ዕጣ ፈንታ ለማበላሸት የተፈጠሩ ጭራቆች ነበሩ፣ ዛሬም አሉ። በመሰረቱ የፖለቲካ ንቃትና ግንዛቤያችን ገለባ ከሆነ ለጠላት ፕሮፓጋንዳ፣ በሬ ወለደ ውሸትና አሉባልታ ሰለባ መሆናችን አይቀሬ ነው። ዋና ጠላትን አስቀምጦ በተሳሳተ ወገን ላይ የጭቃ ጅራፍ የሚያጮሁትን መከተል በራሱ ሌላ ሳይሆን አሁንም የፖለቲካ ንቃት ጉድለትን ነው የሚያሳየው ባይ ነኝ። ይህ ደግሞ የሚጎዳው ወገንን እንጂ ጠላትን አይደለም። ባጭሩ የፖለቲካ ንቃት ሳይኖረን የፖለቲካ ውስጥ ገብቶ መፈትፈቱ አገርን ስለሚጎዳ ከመጠምጠም መማር ይቅደም የሚለውን ብሂል ብናስቀድም መልካም ነው ባይ ነኝ። ያላዋቂ ሳሚ ይለቀልቃል እንዲሉ ዛሬ ላይ ያወቁ መስሏቸው ስለዋለልኝና ስለዚያ ትውልድ ብዙ ሲያወሩ የሚደመጡ ጥቂቶች አይደሉም። በጣም የሚያሳዝነው ደግሞ ስለዋለልኝም ሆነ ስለዚያ ትውልድ ብዙ የሚያወሩት ብዙ የማያውቁ መሆናቸው ብቻ ሳይሆን አጀንዳ ላላቸው መሰሪ ጠላቶቻችን መሳሪያ መሆናቸው ነው። ለዚያም ነው ዛሬ ብዙዎቹ አገራችን ኢትዮጵያ ለገባችበት ፖለቲካዊ፣ ማህበራዊ፣ ምጣኔ ሀብታዊና ዲፕሎማሲያዊ ቀውስ ዋና ተጠያቂዎች ተገንጣይና አስገንጣይ ኃይሎች መሆናቸውን ረስተው በተሳሳተ ወዳጅ ላይ የስድብ ናዳ በማውረድ አቅጣጫ ስተው ትግሉን እየጎዱ የሚገኙት። ለዚያም ነው ምለው ተገዝተው አገራችንን በማፍረስ ላይ የተጠመዱትን ጣምራ ጠላቶቻችንን ትተው ገና ይህ ሁሉ ችግር ከመከሰቱ በፊት መፍትሄ ለማምጣት በታገለው ተራማጅ ምሁርና ተማሪ ላይ ለሃጫቸውን ማዝረክረክ የሚቀናቸው። ጠላት ወገንን ለመከፋፈል እና ለማናቆር የሚጠቀምበት ቁርሾ እንደወረደ ተቀብለው በወገን ላይ ለመዝመትም የሚቀናቸው። ይህን የምለው ምንም ሳያውቁ የወያኔ ቅስቀሳና ፕሮፓጋንዳ ሰለባ ለሆኑት ብቻ ነው። ጠላትማ ምንጊዜም ጠላት ነው። አስቀድሞ መምታት አሾክሿኪውን ነው እንዲሉ ለጠላት ዱላ የሚያቀብሉትን ለማሳሰብ እንጂ ዋናው ትኩረታችን በጠላት ላይ መሆን አለበት የሚለውን ቁም ነገር ረስቼው አይደለም። ይህን ካልኩ በኋላ ይችን ደብዳቤ እንድጽፍ ያስገደደኝ ሰሞኑን አንድ የተሻለ ግንዛቤ አለው ብዬ የምገምተው ግለሰብ በፌስቡክ ገጹ ላይ የተሻለ ሐሳብ እንጂ የተሻለ ብሔር የለም በሚል ርዕስ ባለቤቱን ወያኔን መልከፍ ሲገባው የችግሩ ሁሉ ጠንሳሽ ዋለልኝ ነው ብሎ መደምደሙን በማየቴ ነው። ሌላው አገራችን በጎሳ ፖለቲካ ከደረሰባት ጦስ ሳትወጣ ከእንቅርት ላይ ጆሮ ደግፍ እንዲሉ ፋኖ ለሃይማኖት እንደሚዋጋ ለማስመሰል የለኮሰውን እሳት በቶሎ ማጥፋት የግድ ይሆናል። ይህ አይነት አደገኛ መርዝ ለአገርም ሆነ ለሕዝብ አጠቃላይ አይበጅምና ወገን በጊዜ ተረባርቦ ይህን እሳት ገና ሳይነድ በጊዜ ማጥፋት የግድ ነው። ይህ መቼም ከተንኮል እንጂ ከግንዛቤ እጥረት ሊሆን አይችልም። ለነገሩ ዋለልኝ የጠየቁት አገራችን ወደማያባራ ጦስ ከመግባቷ በፊት መፈታት ካለባቸው ጥያቄዎች አንዱ የሃይማኖት ሲሆን ሁለተኛው ደግሞ የብሔሮች ጥያቄ ነበር።
ሁለቱ መሰረታዊ ጥያቄዎች በጊዜ ቢፈቱ ኖሮ ጠባብ ብሔረተኞችና ተገንጣዮች ባልተሳካላቸው ነበር። በነዋለልኝና በዚያ ትውልድ የተነሱ ህዝባዊ ዴሞክራሲያዊና ብሔራዊ ጥያቄዎች ቢመለሱ ኖሮ ጠባብ ብሔረተኞችና ተገንጣዮች ከውጭ ጠላቶቻችን ጋር አብረው አንድ ትውልድ ጨርሰው ሌላ ትውልድ እስከ መጨረስ ድረስ እድልን ባላገኙ ነበር። ያን ጊዜ በነበረው ተጨባጭ ሁኔታ ዋለልኝም ሆነ የተማሪው እንቅስቃሴ ሊያደርጉ የሚችሉት ስርዓቱን መጠየቅ ብቻ ነበር እንጂ በራሳቸው መፍትሄ የሚያመጡበት አቅምና ስልጣን አልነበራቸውም። ያደረጉትም እርሱን ነው። ታዲያ መልስ መስጠት የነበረበትን ማለትም በጊዜው ስልጣን ላይ የነበረውን የአፄውን ስርዓት መጠየቅ ሲገባ ፍትህ ጠያቂውን ተጠያቂ ለማድረግ መኳተንን ምን አመጣው? መሬት ላራሹ፣ የብሔሮች እኩልነት፣ ህዝባዊ መንግስት ይቋቋም፣ የሃይማኖት እኩልነት፣ የሴቶች እኩልነት፣ የድሃ ልጅ ይማር ወዘተርፈ በሚል የተጠየቁ ጥያቄዎች ሁሉ ህዝባዊና ፍትሃዊ ጥያቄዎች እንጂ አዋጅና የፖለቲካ ብያኔዎች አልነበሩም። የዛሬን አያድርገውና በጊዜው የነበረው ተራማጅ ምሁር የማሰብና ነገሮችን አስቀድሞ የማየት ችሎታ ነበረው። የማየትና የማሰብ እድልም ስለነበረው አደጋው ታይቶት አስቀድሞ ጥያቄዎቹን መጠየቁ ወንጀል ሊሆን አይችልም። መቼ እንደ መንግስቱ ኃይለማርያምና እንደ ደርጉ ዘመን ካላሰብን በስተቀር ማሰብና መመራመር ወንጀል ነው ብለን ልንደመድም አንችልም። ስለዚህ በዚያን ጊዜ የነበረው ተማሪና ተራማጁ ምሁርን መገምገምና መለካት ያለበት ባነሳቸው ጥያቄዎቹ ልክ እንጂ መንግስቱ በፈጸመው ወንጀልና ጠባብ ብሔረተኞች በፈጸሙት የአገር ክህደት ወንጀል ልክ ሊሆን አይችልም። ፍርድ ለራስ ነው ይሉሃል። ይህ ነው። ሌላው ምጸት የነወያኔን የሻዕቢያንና የነኦነግን ተንኮልና መጥፎ ምግባር በዋለልኝ ላይ ማላከክን ይመለከታል። መቼም ቢሆን የተገንጣይና የጠባብ ብሔረተኞችን ወንጀል በዋለልኝና በዚያ ትውልድ ላይ ከማላከክና የሙት ወቃሽ ከመሆን የበለጠ ኢሞራላዊ የሆነ ምግባርና ብልግና ሊኖርም አይችልም። በነገራችን ላይ የተሻለ ሐሳብ እንጂ የተሻለ ብሔር የለም የሚለው ብሂል እኮ ሐሳቡም ሆነ ስነ ቃሉ ራሱ የብሔሮች እኩልነት መከበር አለበት ከሚለው መሰረታዊና ፍትሃዊ ጥያቄ የመነጨ ጽንሰ ሐሳብ ነው። ታዲያ እነዋለልኝና ያ ትውልድ የሞቱለት ዓላማ እሱ ራሱ ሆኖ እያለ ተመልሶ የሰማዕታቱን መርገምና ሙት ወቃሽ መሆንን ምን አመጣው? ባጭሩ ለፍትህ፣ ለነጻነት፣ ለብሔራዊ አንድነትና ለሕግ የበላይነት ብለው በተሰውት ወገኖች ላይ ማሟረቱ ያብቃ። ወዳጅን የሚጎዳ ተልእኮና የጠላትን ዕዳ የሚያቀል ሚና መጫወቱም ያክትም። ለአንድ ፖለቲካዊ ተልእኮ ላለው ተቋም ድጋፍ ከመስጠታችንም ሆነ ከማውገዛችን በፊት መጀመሪያ የድርጅቱን የፖለቲካ ፕሮግራም አንብቦ መረዳትና ከሰፊው የኢትዮጵያ ሕዝብና ከሀገራችን ብሔራዊ ጥቅምና ፍላጎት ጋር ያለውን ቁርኝትና ድርጅታዊ ስብጥሩን ይዘቱን ማጥናት ያስፈልጋል። እባብ ያየ በድጥ በረየ እንዲሉ ወያኔ የነካው ሁሉ እርጉም ነው ካልን ወያኔ ያልነካው ነገር የለም። አገራችንም ሕዝባችንም ውሃውንም ሆነ አየሩን በሞላ በክሎታል። የብሔር ብሔረሰቦች ጥያቄ በራሱ መጥፎ ስላልሆነ መጀመሪያ የጥያቄውን ዋና ዓላማ መርምሮ መገንዘቡና ከኢትዮጵያ ሕዝብ ጋር ወግኖ ኦሮሞማንና ወያኔን ነጥሎ መምታት ነው መድኃኒቱ። ምክንያቱም ጥያቄው በሚገባ ባለመመለሱ ነው አገራችን እየታመሰችና ሕዝባችን ሰላም አጥቶ የኖረው እንጂ ጥያቄው በራሱ ክፋት ኖሮት አልነበረምና። ወገኔ ሆይ፣ የብሔሮች እኩልነት፣ የሃይማኖት እኩልነት፣ የሴቶች እኩልነትና የድሃ ልጅ ይማር የሚሉት መሰረታዊ የሆኑ ዴሞክራሲያዊና ህዝባዊ ጥያቄዎች አሁንም መመለስ ያለባቸው ናቸው። ዛሬ ፋኖም ሆነ ለኢትዮጵያ የሚታገለው ወገን በአጠቃላይ ከጠላት ጋር እየተፋለመ የሚገኘውም ከላይ ለተጠቀሱት መሰረታዊ ጥያቄዎች መልስ ለማግኘት ነው። እናስ የፖለቲካ ንቃት ችግር ካልሆነ ጠባብ ብሔረተኞችና ተገንጣዮች ማለትም ወያኔዎችና ኦነጎች ባበላሹት ጥያቄ ላይ ዋለልኝን ተጠያቂ ማድረግና መርገምን ማቆም ነው የሚገባው። ዛሬ ፋኖ እየታገለ ያለው እኮ አማራ ተበደለ፣ ፍርድ ተጓደለ ብሎ ነው። ተገንጣይና ጠባብ ብሔረተኞች የጋራ ጠላት አድርገው ለዘመቱበት ለአማራው ማህበረሰብ መታገል ዴሞክራሲያዊና ህዝባዊ ጥያቄ ነው። ሲቀጥልም ወያኔ ገና በ1983 ዓመተ ምህረት በወሎ ሲያልፍ የዋለልኝ ዘመቻ ብለው ያለፉት ዋለልኝን ወደው ሳይሆን አንድም የወሎን ህዝብ ለማታለል፣ ሁለተኛም እነዋለልኝ ያነሱትን ጥያቄ በመጠቀም የእውነተኛ የኢትዮጵያ ተማሪዎች ያነሱትን ጥያቄ በመሆኑ ተራማጅ ለመምሰል ነበር። ወያኔ የብሔር ጥያቄም ሆነ የመደብ ጥያቄ ወይም የእኩልነት ጥያቄ ገብቶትም መልሶትም አያውቅም።
ይመልሰው ዘንድ ብቃቱም ሆነ ፍላጎቱ በጭራሽም አልነበረውም፣ ሊኖረውም አይችልም። ስለዚህ ጥያቄውን ሁሉ ራሱ ወያኔ በመሰለው መልክ ስላበላሸው ብቻ ጥላውንና ያን ትውልድን መራገሙ በራሱ የግለሰቦቹን የማንነት ጥያቄ ውስጥ የሚያስገባ ጉዳይ ነው። የሐሳብ እንጂ የብሔር ትልቅ ወይም ትንሽ የለውም ለሚለው ትንሹንና የሐሳብ ድሃ የሆነውን ወያኔን መጠየቁ ይቀላል። በአንጻሩ ግን ዋለልኝና ያ ትውልድ በሐሳብ ልዕልናቸው ብሔራዊ ክብራቸው የሚታሙ አይደሉምና ያን ትውልድ ለቀቅ ወያኔን ጠበቅ አርጎ መታገልን ይጠይቃል። ጠላት ባጠመለልን ወጥመድ ውስጥ እየገባን እርስ በርሳችን ባንናቆር መልካም ነውና እንጠንቀቅ። በመጨረሻም እንዳለመታደል ሆኖ በአገራችን ጽንሰ ሐሳቦችና ቃላቶች የተዘበራረቁበትና አንዳንዴም ትርጉም ያጡበት ሁኔታዎች ይታያሉ። ለምሳሌ ደርግን መጥላትና ሶሻሊዝምን መጥላት ተወራራሽ አድርጎ ማየት የሚቀናው የኔ ቢጤ መሀይም ቁጥሩ በጣም ብዙ ነው። ካላበደ በቀር ዱባ ቅል አይጠልም እንዲሉ ዴሞክራሲን ከወያኔ መጠበቅ አይቻልም። እናም ወያኔ በብሔሮች እኩልነት ስም ሕዝብን፣ አገርን፣ ፍትህን፣ ነጻነትንና አንድነትን ጨፍልቋልና የብሔር ጥያቄ አይነሳብን ብሎ መደምደም ድንቁርና ነው። በነገራችን ላይ የአገር ፍቅር ስሜት የፍልስፍና፣ የርዕዮተ ዓለምና የሃይማኖት ክፉ ነገር የላቸውም። ክፋቱ የሚመነጨው ከክፉ ሰዎች ነው። በታሪክ በጣም ጨካኝ የሚባሉ ፋሽስቶች ሁሉ አገርና ዓለምን በአጠቃላይ ሲያተራምሱ የኖሩት በአገር ፍቅር ስሜት ስም፣ በእግዚአብሔር ስም፣ በዲሞክራሲ ስም፣ በሃይማኖትና በብሔረተኝነት ስም ስለሆነ ሃይማኖትም ሆነ ፖለቲካ ስማቸው ከጠፋ ዘመናት አልፏል። ጠባብ ብሔረተኝነት ይውደም፣ ኢትዮጵያዊነት ያሸንፋል። መይሳው ነኝ ከምዕራብ አሜሪካ።
ሰላም ጤና ይስጥልኝ። እንደምን አመሻችሁ ውድ የፍኖተ ዴሞክራሲ የኢህአፓ ራዲዮ አዘጋጆችና ዘወትር በየሳምንቱ አርብ የሚተላለፈውን የደብዳቤዎች አምድ አድማጮችና ደጋፊዎች በሙሉ፣ ውድ አድማጮች ሆይ ከሁሉ በፊት እንኳን ለአዲሱ ዓመት አደረሳችሁ እያልኩ የዛሬውን መልእክቴን ከዚሁ ከመልካም ምኞት ጋር እጀምራለሁ። ውድ አድማጮች ሆይ አያይዤም ይህ አዲስ ዓመት የጠላት ቅስም የሚሰበርበትና እኛ የዜጎቿን አንገታችንና ቀና አድርገን የምንሄድበት ዓመት ያደርግልን እያልኩ ጸልያለሁ። አዎ የሰው ልጅ ያስባል እግዚአብሔር ይፈጽማል እንደተባለ ሁሉ ምኞታችን የጌታ ጸሎት ተጨምሮበት የአሮጌ ዓመት ሰቆቃ ከትግሉ በላይ ጸሎት ታክሎበት የአብይም መንግስት ራሱን እንደ መንግስት ቆጥሮ አደብ የሚገዛበት ወይም ጨርሶ የሚጠፋበት ዘመን ያደርግልን ብዬም ጸልያለሁ። መቼስ የብልጽግና የብልግና የብዙ ዜጎች ነርቭ የነካ ክፉ ስርዓት እንደመሆኑ መጠን ከእንግዲህ ወዲህ እሱ በምንም መልኩ ቢጠገን ተመልሶ የአገር መሪ ሊሆን የማይችል እድፋማ መሪ በመሆኑ ዛሬ በሁሉም ረገድ በውጭም ሆነ በውስጥ የተጠላና የከረፋ በመሆኑ የአገሪቱ ዜጎች ይህንን አረመኔ ሰው ከነስርዓቱ በሁለገብ ትግል ገፍትረው መጣል እንጂ እንዲሁ በከንቱ ከንፈር በመምጠጥና ሽሩሩ እየተባለ ለ2018 ምርጫ ተብሎ በየቦታው ምርጫ ለደረደሩ ለታቀዱ ባዶ ሳጥኖች ውስጥ ገና ያልተወለዱና የሞቱም የሰነበቱ ሰዎች ስም የተሞሉ ካርዶችን በካድሬዎች አማካይነት በምርጫ ሳጥን ሊሞሉ እነሆ ዝግጅቱ ተጠናቆ ስልጠናም ሊጀመር ምንም አልቀረም። እንግዲህ ዘንድሮም እንደ ኢህአዴግ ቁጥር አንድ ዘመን ብልጽግና በከፍተኛ ድምጽ ተመረጠ ሊባልና ሌላ 6 ዓመት ሽፋን አግኝቶ ይህንን ሽፋን ተጠቅሞ እስካሁን ያልገደላቸው ዜጎችን ለማስገደልና አሁንም ድረስ ከብዙ ጊዜ እጥረት ምክንያት ያላፈረሳቸው ተቋማት ካሉ አጣርቶ ለማፍረስ በጦርነት ምክንያት ያልፈጸማቸው አጀንዳዎች ካሉ እንዲፈጽም እድል ለማግኘት ሲል እነሆ አንጎል የሌላቸው ቅጥረኞች ሆዳሞች ከአገር እስከ ውጭ አገር ድረስ አሰማርቶ ሞኝ ካገኘ ሊያሞኝ ብሎ እነሆ ጥረት እያደረገ ይገኛል። ብቻ ዛሬ አብይ ምንም እያደረገ ምንም ይህንን አድመኝነት፣ ቅንዓትና ክፋት ከሞላበት አእምሮ የፈለቀውን አጀንዳ ተሸክሞ የሚዞሩለት የብልጽግና ካድሬዎች ራሳቸውን ነጻ ለማድረግ በተላኩበት አገር እጅ እየሰጡ ካልቀሩ በስተቀር በደረሱበት ስፍራ የሚገጥማቸው ሁከት፣ ጩኸት፣ ተቃውሞ የአእምሮ ሰላም አይሰጣቸውም። እንግዲህ እነሱም ቢሆኑ በሄዱበት ሀገር ይህ የውሸት ተልእኮ በቃ ብሎ በዛው ቀርተው የአውሬ አብይን ከንቱነት አጋልጠው ባገኙት እድል ተጠቅመው ባሉበት ሆኖ ህዝቡን ይቅርታ ቢጠይቁ የውሸት ፖለቲካ በቃን ቢሉ ኃጢአታቸው ይቀንሳል እንጂ አይጨምርም። የአእምሮ ሰላም ያገኛሉ። ከታሪካዊ ወቀሳና ከመመጻደቅ ይድናሉ። የነጻ አእምሮም ባለቤት ይሆናሉ። በህብረተሰብ ውስጥም በነጻነት መንቀሳቀስ ይችላሉ። እስኪ አሁን እንደምናየው ከሆነ የብልጽግና ባለስልጣናት ቀርቶ ተራ ካድሬዎች ቢሆኑ በተለየ በአሁኑ ሰዓት በመላው ኢትዮጵያ ራሳቸውን በለኮሱ እሳትና አለቃቸው በሚፈጥራቸው ጦርነት አጀንዳዎች የተነሳ እንኳን እነሱና የአካባቢ ነዋሪዎች ወይም እናቶች ወንዝ ወርደው ውሃ ቀድተው በሰላም ወደ ቤት መመለስ የማይችሉበት ሁኔታ ዜጎችን በየቦታው ከሽፍትነት ከችግር ጋር ተፋጠው እያለ ይህ መንግስት ለችግሩ መፍትሄ ከመፍጠር ፋንታ ይበልጥ ችግሩን ይበልጥ ችግር ፈጣሪ ሽፍታዎችን ወይም የራሱ የእጅ ስራ የሆኑ ከጅብ የማይሻሉ ሰውን ድሃ ሀብታም ሳይለዩ ከነሱ ጎሳ ውጪ ሆነው ሁሉ ወንድ ሴት ሳይለዩ የጫካ ቀረጥ ክፈሉ እያሉ ከህጋዊ ቀራጭ ባልተናነሰ ሁኔታ በግፍ የሚዘርፉ ልዩ ቡድን ባለቤት የሆነውን የአብይን የአገር መሪነት ዜጎች ከምንም በላይ አምርሮ ይጠላታል። በዚህ የተነሳ የብልጽግና አመራር ከእንግዲህ ይበቃናል ብለው የቃላት ጦርነት ትተው እንደ ፋኖ ወደ ጦፈ ጦርነት መግባት እንጂ ሌላ ሰላማዊ መፍትሄ የሚለው ቃላት በአብይ መዝገብ ቃላት ጦርነት ሆኖ ተገኝቷል። ለዚህ ነው ዛሬ ጦርነት ከእግር እስከ ራስ ድረስ እያነደደ ያለውን ጦርነት ማለት ለአብይና ለኦነግ ጠባቦች ሰርግና ምላሽ ነው። ምክንያቱም ጦርነቱ እየቀጠለ ከሄደ እንደቀረጹት የአማራና የኦሮሞ ጦርነት ይሆናል ብለው የቀረጹት አጀንዳ ዛሬ አቅጣጫውን ቀይሮ ወደ ራሱ ዞሮ እነሆ የአብይ ከሆዳም አማራዎችና ጠባብ ከኦሮሞዎች ጋር ሆዱን የታመመ ሰው ይመስል ቢንቆራጠጥም ዛሬ የት እንግባ ማምለጫስ መንገድ እያሉ ቢራወጡም ዛሬ ሌላው ቀርቶ ሲኦል ቢሆን የምትቀበላቸው አይመስለኝም። እሱ ከሆነ አንድ ቀደም ሲል የራሱ ሹመኛ ሲናገር የሰማሁት የቀድሞ አለቃ ቤት ከመሸ በኋላ ለቅሶ መጥቶ ኦሮምኛ ተናጋሪዎች በበዙበት ቦታ እንደ አንድ መድረክ ተጠቅሞ የተናገረው ቃል ዛሬ የኢትዮጵያ ሕዝብ 132 ሚሊዮን የሚባለውን ውስጥ 50 ሚሊዮን ቢቀር በቂ ነው፣ የቀረው በተለያየ መንገድ መሄድ አለበት ብሎ የተናገረው መሪ ነው ሲል ተሰምቷል። ብቻም ሆነ ይህ ሰው ለአንዴም ለሁሌም መሄድ ያለበት ሰው ስለሆነ ምንም እሱን ለማስረፍ ድርድርና ምክክር ብለው በየሰሜን አሜሪካው የሚዞር ነገር ምንም ፋይዳ የለውምና ይህንን አደገኛ አውሬ ጠንክሮ ማስወገድ ብቻ ነው ሲሉ ይህን መልእክት የላኩልን አቶ ማሰንቆ ግርማ ከኤድመንተን አልበርታ ካናዳ ናቸው።
ሰላምና ጤና ለምመኝላችሁ የፍኖተ ዴሞክራሲ ደብዳቤዎች አምድ አዘጋጆችና ታዳሚዎች ለአዲሱ ዓመት እንኳን በሰላም ያደርሳችሁ እያልኩ ይህን ጽሑፍ የኢትዮጵያ እንቁ ከነበሩት ኃይሉ ገሞራው መጣጥፎች መካከል ወቅቱን የሚተች ስለመሰለኝ ለታዳሚዎች አቅርቦልኝ። ስምንተኛው ሺህ ከገባ መስከረም 2018 ዓመተ ምህረት 518 ዓመት ይሆነዋል። ስመጥሩ ኢትዮጵያዊ ገሞራው በአንድ ወቅት በጻፈው ጽሑፍ ዕዳችን አላልቅ ያለ ማን ይሆን ኢትዮጵያን የረገማት እያለ ያለፉ ደጋግ ኢትዮጵያውያንን ስመጥር የሆኑትን እነ በላይ ዘለቀን፣ መንግስቱ ንዋይን ወዘተ ጠቃቅሶ ነበር። በሌላም መጽሐፍ በስምንተኛው ሺህ እውነትን የያዘ ሰው ይገደላል፣ ይሳደዳል፣ ይዋረዳል፣ ይታሰራል ወዘተ ይላል። እግዚአብሔርን የሚክድ ሕዝብን የሚያሳዝን የሚያዋርድ ኢትዮጵያን የሚያጠፋ ይገናል፣ ይከበራል ይላል። ደጋጎቹ የዛግዌ ነገስታት የስምንተኛው ሺህ ትውልድ ማንነትን ተረድተው አሳዛኝ ትውልድ ከአብራካችን አይፈጠር ብለው በትዳር ተወስነው ሕይወታቸውን በድንግልና አሳልፈዋል። የሰባተኛው ሺህ የኢትዮጵያ የመጨረሻ ንጉሠ ነገሥት አጼ ናኦድ ስምንተኛው ሺህ ሳላይ ግደለኝ ብለው እግዚአብሔርን ለምነው በ1499 ዓመተ ምህረት ነሐሴ 7 ቀን አረፉ። ልጃቸው አጼ ልብነ ድንግል የመጀመሪያው የስምንተኛው ንጉሠ ነገሥት እግዚአብሔርን አሳዝኖ በእግዚአብሔር ፈቃድ ግራኝ ተነስቶ በኢትዮጵያና በሕዝቧ ላይ ከባድ ጥፋት ደረሰ። ኢትዮጵያም በህንድ ውቅያኖስ ላይ ግዛቷን አጣች። ለ100 ዓመት መንግስት አልባ ሆነች።
በ16ኛው ክፍለ ዘመን አጼ ሱስንዮስ ነግሶ የካቶሊክ ሃይማኖትን ካልተቀበላችሁ በማለት የተቃወሙትን ለ7 ዓመታት ብዙ ሕዝብ ገደለ። ከጎንደር ነገስታት በኋላ በዘመነ መሳፍንት ማዕከላዊ መንግስት ጠፋ። ከ100 ዓመታት በኋላ አጼ ቴዎድሮስ ነግሰው ለአሁኗ ኢትዮጵያ መሰረት ሆኑ። ከ1500 ዓመተ ምህረት ወዲህ ደስ የሚል ነገር በኢትዮጵያ አልታየም። በእኛ ዘመን ባለፈው 50 ዓመት ኢትዮጵያን የገዙ ሰዎች እግዚአብሔርን የካዱ፣ ሕዝብን ያሳዘኑ፣ ያዋረዱ፣ የሚገሉ፣ አገር የሚሸጡ፣ ዝርያቸው የሚያጠራጥር የሰው ባህሪ የሌላቸው ናቸው። ገሞራው እርግማን ያለው መቼ ይሆን የተፈጸመው? እግዚአብሔር በቃችሁ ይበለን ሲሉ መልእክታቸውን ያደረሱን ከፍ ያለው ከአዲስ አበባ ናቸው።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።